السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂራ YouTube channel ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደምታዩኝ ሙቀቱን አልቻልኩትም። ወደ ውጭ መውጣት እራሱ አልቻልኩም ማለት ነው። ማለት የዘንድሮ ሙቀት ይለያል ወይስ እኔ ነኝ? የምር አልገባኝም። እስኪ comment ላይ ያስቀምጡልኝ። ማለት ሙቀቱ እንዳሁን ነበረ ወይስ የሆነ ቀለል አድርጌ ነበር በፊት እንደዚህ ማስበው? ያን ያህል እንደዚህ ፈርቻ አላቅም። ከቤት ስወጣ፣ ከቤት እንውጣ ምናምን ሲባል እኔ በጣም ነው የሚጨንቀኝ። ሙቀቱን አልቻልኩትም ማለት ነው። አሁን ነው ሙቀት እንደዚህ በጣም የጨመረው ወይስ ድሮም ነበረ? እኔ ዱባይ ላይ 5-6 አመት እየሆነኝ ነው። ግን አሁን ላይ ነው ሙቀት ወደ ውጭ ለመውጣት የፈራሁት አሁን ላይ ነው። በዛ ላይ ስወጣ ሙቀቱ በጣም ይሞቃል። በዛ ላይ የልብ ታማሚ ራሱ ሰው ቢኖርበት እኔ የምቆይ አይመስለኝም። እና የሆነ ልቡን የሚያመው ሰው ምናምን እንደዛ ካለ እኔ እንጃ እውነት በጣም ነው የሚያስፈራው። በጣም ነው የምፈራው ወደ ውጭ ስወጣ ማለት ነው። ሙቀቱን በጣም ፈርቼዋለሁ። እና እንደምታዩት ወደ ባህር እየሄድን ነው። ወደ ቻርጃ ምናምን አካባቢ ነው ይሄ ቦታ። ወደ ቻርጃ አቅራቢያ አካባቢ ነው ይሄ ቦታ። ወደ ቻርጃ ሳይሆን ወደ አቅራቢያው መካከል ላይ ነን ያለ ነው። እና እንደምታዩት ትንሽ አረንጓዴ ነገር ነው ይመስለኛል፣ ግን በብርዱ ሰዓት በጣም ነበር የሚያምረው። እዚህ የሆነ ነገር ምናምን ይተክላሉ እኛ አካባቢ ላይ፣ እኛ ቤት አጠገብ ምናምን በጣም ነበር የሚያምረው ብርድ በሆነ ሰዓት ማለት ነው። አሁን የሆነ እንትን ብሏል፣ ሙቀቱ እንትን ብሎታል፣ ያስጠላል። እና ይሄ ትንሽ ይሻላል ብዬ አስባለሁ። እና እንደምታዩት እየሄድን ነው። ምንም አይልም። አረንጓዴውን እያየን እየተጽናናን በሙቀቱ። አገር ቤት ያሉት ሰዎች እኮ ማለት ነው ይሄ ሙቀት ቢያዩት ያዝኑልን ነበረ፣ ግን አላዩትም። እና ወደ ባህር ደረስን። ከደረስን በኋላ ባህር ውስጥ ገባን። ባህር ውስጥ ከገባን በኋላ ውሃው ሙቅ ነው። በቃ አልቻልነውም። የምር ያሳለፍነውን እኛ የምናውቀው ማለት ነው። እዚህ ውስጥ ገብተን ብቻ በጣም ከባድ ነበረ። የሆነ ብርድ ከላይ የሚወርደው በጣም ይባረር ነበር። እሱን እየፈለግን ነበር ወደ ላይ እየወጣን ጭንቅላታችን ላይ ውሃ እየደፋን ማለት ነው። ከባድ ነበር እውነት። ከዛ ማታ በሙቀት ምናምን ይሄ ነው 1 ሰዓት ምናምን አካባቢ ነው። ያንን ሁሉ አሳልፈን ማታ መግሪብ አካባቢ ላይ ምናምን ነው ወደ ቤት ተመለስ ነው።